የሬዲዮ ትዝታ፣ ቆይ እንዳውም ትዝታ ሳይሆን ትውስታ ሬዲዮ ብንለው ይሻላል። ትውስታ ሬዲዮ።
ጤና ይስጥልኝ። እንዴት አላችሁ? ትዝታ ሬዲዮ ጀመረ። አገር አማን ነው ወይ? ለዛሬ ፍቃዱ ተክለ ማርያምን እስኪ እናስበው። በስብሐት ገብረ እግዚአብሔር ብዕር ፍቃዱ ተክለ ማርያምም ስብሐት ገብረ እግዚአብሔርም ወደማይቀሩበት ሂደዋል። አፈሩ ይቅለላቸው።
የፍቅር ምግብ፣ የፍቅር ምግብ፣ ሙዚቃ፣ የፍቅር ምግብ፣ የፍቅር ምግብ።
ፍቃዱ በልጅነቱ በጥቂቱ ይላል ጋሽ ስብሐት ረባሽ፣ የመጨረሻ ረባሽ ልጅ ይታያችሁ። ከብሔራዊ ሸንጎ ወደ እሪ በከንቱ ሲሄዱ ሰፈሩ ያን ጊዜ ጅሩ ሰፈር ይባላል። ያ ረባሽ ልጅ ተወልዶ ያደገው እዚህ ጅሩ ሰፈር ነው። በ1948 ተወለደ። ቄስ ትምህርት ቤት ሚያዝያ 27፣ የግል ትምህርት ቤት ከአንደኛ እስከ ሶስተኛ ክፍል፣ ኢዮቤልዩ ቤተ መንግስት ትምህርት ቤት ከአራተኛ እስከ ስድስተኛ ክፍል ሂዷል። አቤት ከበጎችና ከላሞች ጋር ሽሚያ እንዴት ነበር ደስ የሚለን! ኡራኤል መለስተኛ ሁለተኛ ደረጃ ትምህርት ቤት ሰባተኛና ስምንተኛ ክፍል። ይሄ ረባሽ ልጅ ሶስት ጊዜ ክፍል ደግሟል። አራተኛንና አምስተኛን የደገመው ጨዋታ ጨዋታ፣ ረብሻ ጨዋታ፣ በቃ ጊዜውንና ሐሳቡን ስለተሻሙበት ነው። ስምንተኛን ግን የደገመው የወንድ ልጅ ወግ ደርሶት ከአንዲት የክፍሉ ልጅ ጋር ፍቅር ስለያዘው ነው። በዐይን ከመተያየትና ከልብ ከመነፋፈቅ የሚያልፍ የልጅነት አፍላ ፍቅር። ልጅቱም በበኩሏ ፍቅር ሳይዛት አልቀረም። እሷም ስምንተኛ ክፍል ደገመች። ከስምንተኛ በኋላ ግን ክፍል አልደገመም። ምክንያቱም ጨዋታና ረብሻውን እየተወ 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 ሄደ። ያን ጊዜ ከሁሉ የምጠላው ምን መሰለህ ይላል ፍቃዱ፣ ዘመድ ወላጅ ካላመጣህ ትምህርት ቤት ተመልሰህ አትግባ የሚሉት ነገር በማስመሪያ ቀርቶ በዱላ 10 ጊዜ ብገረፍ መርጣለሁ። ዳሩ ምን ይሆናል? እንዲህ ስራዬ ብሎ በየሉትና በየሰዓቱ የሚረብሽ ልጅ አልፎ አልፎ ዘመድ አምጣ ወላጅ አምጣ መባሉ አልቀረለትም። አንድ ቀን የሆነውን ላጫውታችሁ። ይቺ በመጥፎ የህሊና መዝገብ የምትከተብ የወላጅ አምጡ ታሪክ በበጎ ካሰብናት ለፍቃዱ ተክለ ማርያም እንደ መጀመሪያ የቲያትር acting ትምህርት ልንወስዳት እንችላለን። አንድ ቀን ክፍል ውስጥ ደፍ ት ከአንበሳ ከዘውድ ያዝ እያሉ በሳንቲም ቁማር ሲጫወቱ ተያዙ። 13 ሆነው ተያዙ። አንበሳ ጎፈር ሲባባሉ ወላጅ ዘመድ አምጡ ተባሉ። አንዳቸውም የእውነት ወላጅ ወይም ዘመድ ለማምጣት አልደፈሩም። መንገድ ቆመው አላፊ አግዳሚውን ሰው እየለመኑ ለ11ዱ ዘመድ ወላጅ አገኙ። ፈቃዱና የረብሻው እኩያ ግን 3 ቀን ፈጀባቸው ዘመድ ለማግኘት። ፈቃዱ እሺ ያለው የኡራኤል ሰፈር ጎረምሳ ነበር። ለትምህርት ቤት ዳይሬክተር ታላቅ ወንድሙ ነኝ፣ አባታችን ለጊዜው እዚህ የለም አለው። ቁማር ሲጫወት ተይዞ ነው ሲል ዳይሬክተሩ ጎረምሳው ብልጭ አለበትና ዘሎ ፍቃዱ በካልቾ እንደማለት አለና ሳተው። ከንፈሩን እየነከሰ ራሱን በዛቻ እየነቀነቀ ቆይ ማታ ታገኛታለህ፣ ጀርባ እስኪላጥ ባልገርፍህ እኔ አይደለሁም ለአባታችን ብነግረው ይገለዋል ብዬ ነው። ደግሞ ወደ ዳይሬክተሩ ዞር ብሎ እንዲህ ዋሽቶና ግሩም የተዋናይ ጥበብ አሳይቶ ወደ ትምህርት ቤቱ መለሰው። ፈረንካዋን ካነሳናት አይቀር ሌላ ትዝታ ለማስታወስ ያህል መጀመሪያ ሳንቲሙን ለማግኘት ምጥ ነው። ፊልም ቤት ተገብቶ ከታየ በኋላ ደግሞ ሌላው መከራ እንደ ብሩስሊ ካልተፈለቀቅኩ፣ እንደ ሸዋዚንገር ኮማንዶ ክብደት ካላነሳሁ እያሉ መማሰኑ ነው። ለፍቃዱ ተክለ ማርያም ይሄ የልጅነት ፈተናው ያለፈለት በቻርሊ ቻፕሊን በኩል ነው። በ1967 ስብሐት ገብረ እግዚአብሔር ከጻፈው ሰነድ ላይ እንዲህ የሚል ሰፍሯል። ትንሹ ልጅ ፍቃዱ የሰማውን ዘፈን በአንድ ስሚያ መያዝ ብቻ ሳይሆን ያየውን ቲያትርን በአንድ እይታ ይይዛል እና ልክ እንዳየው አድርጎ ይጫወታል። እንግዲህ ያን ጊዜ በወወክማ ለልጆች ፊልም ይታይ ነበር እና ፍቃዱና ጓደኞቹ ያዩትን በኋላ ፍቃዱ ይጫወትላቸዋል። በተለይ የሚወዱት ቻርሊ ቻፕሊንን ሲጫወቱላቸው ነው። ቻርሊ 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 እያሉ እነሱ አንዴ ፖሊሶችን ሌላ ጊዜ ወንበዴዎቹን ሆኖ ሲያባርሩት እሱ ልክ እንደ ቻርሊ ቻርሊ ሸፈፍ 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 እያለ ሲሮጥ አመልጣችኋል። እና የቅጽል ስም አወጡለት። ያኔ በልጅነት ቻርሊ አሉት። ይሄ ነገር ከፍ ከፍ እያለ መጥቶ ወደ ትወናው ዓለም ሲቀየር ግን ብዙዎቻችሁ የምታውቁት በቴዎድሮስ አተዋወኑ ነው። በዚህ ጉዳይ ላይ አባተ መኩሪያ እንዲህ ይላል። ፍቃዱ ተራ ተዋናይ አይደለም። ባህሪውን ከመጫወት አልፎ ባህሪውን ይሆናል። መድረክ ላይ እስካለ ድረስ የራሱን ኑሮ ፈጽሞ ይረሳና የባህሪ ኑሮውን ከምር ይኖረዋል። ፕ ፕ ፕ ፕ ካይን ያውጣህ የሚያሰኝ አይነት ተዋናይ ነው ፍቃዱ። ለመሆኑ ግን ለምን በቴዎድሮስ የተለየ ገኖ የወጣ ይመስላችኋል?
የቴዎድሮስ ቲያትር ቆይታው ትንሽ ከሌሎቹ ለየት ይላል። ምክንያቱም በመድረክ ዓለም 4 ዓመት ነው፣ ከ4 ዓመት በላይ ነው የሰራ ነው የተጫወትኩት ቴዎድሮስ ቲያትርን። እና አንድም እሱ ነው። ሁለተኛ ደግሞ ለየት የሚለው የቴዎድሮስ ቲያትር ታሪካዊ ነው። ከዛም ባሻገር እንግዲህ የአጼ ቴዎድሮስ በኢትዮጵያ ሕዝብ ልብ ውስጥ ያላቸው ጉዳይ ይመስለኛል ይህንን ነገር የተለየ የሚያደርገው። እና ለዚህ ነው ያንን የማይረሱት ሁልጊዜ እና ከሌሎችም ይልቅ ጎልቶ የሚታየው ለማንም ሰው በዚህ ምክንያት ይመስለኛል።
ወንድ ማለት ምን ማለት ነው አብዬ? የወንድ ትርጉሙ ከቶውኑ ሳይገባኛል። እንደ እሳት ራት ነበልባል ውስጥ መከሰት ነው። እኛ የዛሬዎቹ አብዬ ወኔያችንን እንደ ኤሊ ቀንድ አውጣ ቅስማችን ውስጥ ቀብረን ነው ከዕለት ወደ ዕለት የምንጎተተው። አባቶቻችን ስትተርቱ ማን ነበረ ቢሉ የተሰበረ፣ ማን በላ ቢሉ የቀበረ ትላላችሁ። አዎን አብዬ፣ ውሃ ቀጠነ ቢሉ ሲቃ ቢያንቀው ንፋስ አፍኖ ገደለው ነው ወጋችን። ቅድም እንዳልኩህ እኔና ቢጤዎቼ ስር ነክሰን የጠጠርን ጽኑዎች፣ መከራ ቀልቶ ያደነደነን ብርቶች ሳንሆን መሰረት ለቀን የምንፈረጥጥ የሆያ ሆዬ ግቡሎች ነን። እንደ ጌጥ ዕቃ ተሸልመን በየአደባባዩ ለላንቲካ መታየታችንን እንኳ ለተፈጥሮ ውለታ እንደዋልንለት ያህል ቆጥረን ይሄን ሰራሁ ማለት ካፋችን ሳይወጣ ይሄን ሰሩ በማለት ብቻ ምላሳችን የሚቀጥረው እንበዛለን። ዛሬ ሰማያ ሰማያት በደመና ነጎድጓድ ሳይሆን በሰው ሰራሽ ሞገደ ፍላጻ ጥቀርሻ ለብሶ ሲያከናንበን እያየን እጃችን በስራ ከሚፈጥን ይልቅ በጭብጨባና ባስረሽ ምቹ ተወራጭቶ እንዲዝል ሾተ ላይ ተጥሎብናል ልበል። አባባ የአባባ አጥንት እሾህ ሆኖ የሚወጋኝ እሱ ለእኔ ሊያደርግልኝ እመኝ የነበረውን በጎ እኔ ለልጄ ያልተመኘሁለት እንደሆነ ነው። ልጄ ይጥናዬ ሲለየኝ የኔን የአባቱን ያህል የማንም አንጀት አይቆስል። ነገር ግን አንጀቴ አንድያውን የሚበጠሰው ዛሬ ዕጣ ክፍሉ ያስገኘለትን የምቹ አስተዳደግና የትምህርት ዕድሉን ያደናቀፍኩበት እንደሆነ ነው። ምን ይመስልሃል አብዬ?
ሳምንት በሌላ ትውስታ እስክንገናኝ መልካም ምሽት ይሁንላችሁ። ቻው።
የሬዲዮ ትዝታ። ቆይ እንዳውም ትዝታ ሳይሆን ትውስታ ሬዲዮ ብንለው ይሻላል። ትውስታ ሬዲዮ።